ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከሳምሰንግ ስልክ ጋር፣ ብዙዎቻችሁ እጅ ያለው እንግዲህ ሳምሰንግ ነው ብዬ አስባለሁ። በብዙዎች ጥያቄ መሰረት አንድ ቪዲዮ እሰራላችኋለሁ። ይህም ምንድን ነው? ሳምሰንግ account አከፋፈት፣ ከዛም በኋላ የሳምሰንግ account ደግሞ መክፈት ጥቅሞች በሚለው አንድ ላይ እናያለን። ይህንም እንድሰራ የተነሳሳሁት ብዙዎቻችን PIN pattern እንረሳና ከዛ በኋላ ወደ ስልክ ቤት ይዘን ሄደን ሁሉንም ፋይል እናስጠፋና ከዛን እናስከፍታለን። ይህ ስህተት ነው። ስለዚህ የሳምሰንግ account እጃችን ላይ ያለው የሳምሰንግ ስልክ ሳምሰንግ account ይህን ነገር ያጠፋልናል። ምክንያቱም ፋይላችን መጥፋት ሳይጠበቅበት የረሳነውን PIN ወይ pattern ከየትም ሆነን ከሌላ ስልክ ላይ አሊያም ደግሞ ከኮምፒውተር ላይ መክፈት እንችላለን። ይህንም ለማሳየት ያው ኮምፒውተርም አለ፣ ስልኩን ቁልፍ እንደሆነ እተወውና ከዛን ሳምሰንግ account ኤን ተጠቅሜ እንዴት የተረሳውን PIN ወይ pattern በቀላሉ ከኮምፒውተሬ ላይ መክፈት እችላለሁ የሚለውን እናያለን። በመጀመሪያ ሳምሰንግ account አከፋፈት የሚለውን የመጀመሪያውን step እናያለን። ይኸው እንግዲህ ሳምሰንግ ስልክ ይኸውና፣ ሳምሰንግ ስልክ ይኸውና። ከዛ ምን ውስጥ ገባለሁ? በመጀመሪያ account ኡን መክፈት ስላለብኝ፣ ያው መክፈቱ PIN እረሳለሁ፣ pattern እረሳለሁ በሚል እሳቤ ሳይሆን መክፈቱ ያሉት ጥቅሞች ብዙ ስለሆኑ ስልክ የጠፋ ስልክ እስከ ማግኘት የምችሉበት መንገድ ሁላ አለ። እስቲ ወደዛው እንሂድ። በመጀመሪያ ምን ውስጥ እንገባለን? Setting ውስጥ እንገባለን። ከዛን እንደምታዩት ከላይ ሳምሰንግ account or sorry ሳምሰንግ account የሚል አለ። እሱ ውስጥ ገባለሁ። ከዛን እንግዲህ እናንተ የላችሁም ብለን እናስብና sign in to your Samsung account ካላችሁ sign in ብላችሁ ኢሜይል ና password አስገብታችሁ በቀላሉ ትገባላችሁ። ከሌላችሁ ግን create የምትላለች፣ create account የምትላለች፣ እሷን እንገባለን። ከዛን create your Samsung account terms condition አለ። ያው I have read all ትሉና ይሄን ትመርጣላችሁ፣ agree ትሉታላችሁ። እዚህ ጋር ምን ይለናል? ኢሜይል ይጠይቀናል። ኢሜይላችሁ ግዴታ ጂሜልም ያሁም ሊሆን ይችላል፣ ግን more Gmail account ወይ Google account ቢሆን ይመረጣል። በነገራችን ላይ ከ Google account ጥቅሞች ጋር በተያያዘ አምስት ዋና ዋና ጥቅሞች በሚል ርዕስ አንድ ቪዲዮ ከዚህ በፊት ሰርቻለሁ። እሱን ቪዲዮ እንድታዩትም አበረታታችኋለሁ። በመጀመሪያ ኢሜል account ኣችሁን ታስገባላችሁ። ምክንያቱም ኢሜይሉ የሚፈለገው confirmation ለመላክ፣ በዛው ደግሞ የእናንተ ሳምሰንግ account ID ያችሁ ስያሜያችሁ ነው። ስለዚህ በመጀመሪያ የኢሜል account ኤ ልጻፍ። ከዛም password ይለናል። Password ኡ እንግዲህ ለወደፊት ሳምሰንግ አካውንትን ስትገቡ ወይ sign in login ስትሉ የምትጠቀሙበት ባለ 8 digit password ነው። እንግዲህ password ስታስገቡ ቁጥር ከሆነ ከሶስት ተከታታይ ቁጥሮች በላይ፣ ተከታታይ ስላችሁ የተለያየ ቁጥር ሊሆን ይችላል፣ ግን በተመሳሳይ type የሆኑ number ከሆነ number ኦቹ ከሶስት በላይ መሆን የለባቸውም። ከዛ በኋላ ምንድነው የምታደርጉት? ፊደል ታደርጋላችሁ። ፊደሎቹም ተከታታይ የተለያየ ፊደልም ቢሆን ሶስት በላይ መሆን የለባቸውም። ይሄን ቀላቅላችሁ ነው የምታደርጉት። ተቀብሎኛል። ከዛ ምን አደርገዋለሁ? Create account የምትላለች ታች። ከዛም verify your phone number። ይህ የሚጠቅመው እንግዲህ verify your phone number የሚለው ሌላ ሰው በእናንተ account ገብቶ እንደገና ሌላ እንትን እንዳያደርግ ነው። ግዴታ ስልክ ቁጥር ሙላ ይለኛል። ስልክ ቁጥር አንድ ስልክ ቁጥር ሙላለሁ። ያው ስልክ ቁጥራችሁን ሙሉ። +251ን already ስለጻፈ እናንተ ሌላ የቀረውን ቁጥር ትጽፉለታላችሁ። ከዛ ነው ምን ይልክልኛል? Verification code ይልክልኛል። እጠብቃለሁ። ስልኬ ላይ verification code ልኮልኛል። Verify ይለናል። Just one more step ይለናል። ምንድነው? Tap link in the email we sent to address below። አሁን ኢሜይሌ ላይ ምን ልኮልኛል?
Confirmation ልኮልኛል። ስለዚህ ወደ ኮምፒውተሬ ሄድና ኢሜይሌ እዛ ላይ ስለሆነ ያለው እዚሁ ላይ እገባለሁ። እሺ፣ Gmail ኤን check ላርግ። እንግዲህ እንደምታዩት ልኮልኛል። ስልኬን ዞር ላድርግ። ይኸው "Verify your Samsung account" ይለናል። "You have registered this as your Samsung account. If you click the button Samsung verify" የምትለዋን ምልክት እነካታለሁ። Verify። "Welcome to Samsung account" አለኝ። Already አሁን verified ሆነዋል። በጣም ጥሩ። ስለዚህ Samsung account ኖረኝ ማለት ነው። ስለዚህ already verified ስለሆነ back ብዬ ስወጣ ይሄው እንደምታዩት ከላይ መግቢያ ላይ ልክ ወደ setting ኡ መግቢያ ላይ ምን አለ? Samsung account ተከፍቶልኛል ማለት ነው። ስለዚህ በዚህ መልኩ Samsung account ከፈትኩኝ። ስለዚህ አሁን ወደ ጥቅሞቹ፣ የመክፈቱ ምንድን ነው የሚጠቅመው የሚለውን ደግሞ እያንዳንዱን እናያለን። በመጀመሪያ እዚሁ ከከፈትን በኋላ የምናደርግ security ውስጥ እንገባና፣ የመጀመሪያው ጥቅም security ውስጥ እንገባና እዚች ጋር Find My Mobile የምትላለች፣ security ውስጥ Find My Mobile የምትላለች። እሷ ምን እናደርጋ already on ሆኗል፣ ግን on without remote unlock። Remote unlock ማለት remotely ከየትም ሆነን ስልካችንን ቁልፉን መክፈት የምንችልበትን መንገድ ነው። ስለዚህ ልግባና ወደ ውስጥ ልግባና እና ለ remote unlock ንም on። ምንድነው ጥቅሙ? ከየትም ሆናችሁ PIN ኣችሁን ወይ ደግሞ pattern ኣችሁን ብትረሱ በቀላሉ ከየትም ሆናችሁ መክፈት ትችላለች። ስለዚህ PIN ኑን backed up አለ። ስለዚህ PIN ኗን አሁን የገባውበትን PIN already save አድርጎታል። Pattern ም ከሆነ just like that pattern ኑንም save ያደርገዋል። ስለዚህ ከየትም ሆናችሁ መክፈት ትችላላችሁ። እሱን አሁን ስለምናየው ምንም ችግር የለውም። ሌላው ደግሞ send last location ነው on ማድረግ፣ ምክንያቱም allow your phone to send its last location to the Find My Mobile server፣ ወደ server ኡ ለመጨረሻ ጊዜ ባትሪው ዜሮ ከመሆኑ በፊት የነበረበትን ቦታ ወደ ምን ይልክላችኋል? ወደ Samsung account server፣ ወደ location server ይልክላችኋል ማለት ነው። Find My Mobile server ላይ ይልክላችኋል። ሶስተኛ offline finding ነው። Offline finding ያው እዚህ ብዙም እንትን አይደለም፣ የሚሰራም አይመስለኝም። ግን ምንድነው ጥቅሙ? እዚህ ላይ ስንገባ ሶስተኛው ላይ offline finding የሚባለው ምንድነው? ስልካችሁ data እንኳን ባይኖረው ራሱ automatically ከጀርባው data ይከፍትና ያለበትን location የሚነግርበት system ነው። ያው ሁሉም on ሆኗል እና ዋናው ይሄ ነው። ይሄኛውም ለ location። ስለዚህ አሁን ምንድን ነው የምናደርገው? ጥቅሞቹን እያንዳንዱን ሌላ ስልክ ላይ፣ ሌላ ወይ ደግሞ ኮምፒውተር ላይ ገብተን እነዚህን ጥቅሞች እናያለን። ወደ process ኡ ስልኬን ዞር ላርግና፣ ያው ዞር ላርግ ስልክ እዛው ጎን ላይ ዋይፋይ ላይ ኢንተርኔት ላይ connect አድርጌ ያለው already። አሁን ወደ Samsung account እገባ። አዲስ tab ከፍትና Samsung account ብላችሁ ትጽፋላችሁ። ብለን እንጽፍና search login፣ ያው login የምትለዋን ብንመርጣት ችግር የለውም። Samsung sign in to your Samsung account ይላል። እሺ፣ ከዛን ኢሜይሉን፣ ኢሜይል ማለት አሁን የከፈትኩበት ኢሜይል ማለት ነው። ስለዚህ እሱን ጽፍለታለሁ። ከዛ next አለን። Password ማለት አሁን ቅድም ስከፍተው ያስገባሁት password ነው። Password ኤንም አስገብቻለሁ። Sign in እለዋለሁ። Sign in ስለው ስልኬ ላይ ሌላ ያው እንትን ይልክኛል notification። ያው እዚህ ጋር two step verification አለ። Two step verification ማለት መጀመሪያ ስልክ ቁጥራችሁ ላይ ቅድም የሞላሁት ቁጥር ላይ ምን ይልክልኛል? Confirmation code ይልክልኛል። እንግዲህ ይህን code verification code ኡን በ text message እንዲልክልን ከፈለግን በ with text message እንለዋለን። Verify with text message የምትላለች። ከዛን ስልክ ቁጥሬ ላይ ይህን ይልካል ማለት ነው። በዚህ ስልክ እጠብቃለሁ። ይኸው ገብቷል እንደምታዩት። ስለዚህ እሱን እሞላለሁ። ይኸው በምታዩት መልክ ሞልቻለሁ። ከዛን ምን እለዋለሁ? Verify የምትላለች። ይኸው እንደምታዩት Samsung account ከፍቻለሁ። Device የሚለው ውስጥ እንገባለን። Device የሚለው ስር ስንገባ ማን እናገኛለን? One device። ያ ምንድን ነው? አሁን today at ይለናል this PM ኢትዮጵያ።
ከኢትዮጵያ የሲስ Galaxy A20s የሚለው device already registered ሆኗል። Device ኡ ላይ እነካና device ኡን እነካውና "Find my mobile" የምትል ይመጣል። እንግዲህ እዛው account ላይ device ገባን። Device ኡን አንድ device ነው ያለው፣ እሱን ነካሁት። "Find my mobile" የምትለዋን ነካታል። ከዛን አዲስ tab ላይ ከፍትልኝ agree። ይሄው እንደምታዩት Galaxy A20s የሚባል device አሁን ያለበትን status እዚህ ጋር በዚህ በቀኝ በኩል ምን ያህል battery percentage እንዳለው፣ ኦንላይን ነው ወይስ offline ነው የሚለውን ይነግረናል። ይኸው እንደምታዩት locked ነው። PIN ኡን የረሳ ነው ስልክ ይህ ቢሆን እናደርጋለን። ሲም ካለው data ውን እንከፍታለን። ሲም ከሌለው ደግሞ already connected የሆነበት ዋይፋይ ስላለ፣ የሚያውቅ ዋይፋይ ስላለ እሱ ላይ connect እንዲያደርግ ዝም ብዬ ከፍትና አስቀምጣለሁ። አስቀምጥና እዚህ ጋር lock የሚል አለ፣ ring የሚል አለ፣ backup የሚል አለ፣ unlock የሚል አለ። እዚች ጋር unlock የሚል አለ። ስለዚህ የስልኬን pattern ረስቻለሁ ወይ PIN ኡን ረስቻለሁ። ስለዚህ unlock የምትለውን እጠቀማለሁ። እሺ፣ ጽሁፉ እንዲታያችሁ ነው። Unlock your phone remotely when you forget your unlock method። ይኸው እዚህ ጋር እንደምታዩት if you use this function, all of the screen lock information, pattern, PIN, password on your phone will be deleted። ምን ማለት ነው? ይሄ የሞላችሁት pattern ኡን እንደገና swipe እያደረጋችሁ ብቻ ወደ ላይ በማድረግ ብቻ እንድከፍቱ ያደርጋችኋል። PIN የሚባል፣ pattern የሚባል፣ password የሚባል እንዳለ በአሻራም ከሆነ እሱን ሁሉ ያጠፋና normal ቁልፍ የሌለው ስልክ ያደርገዋል ማለት ነው። ምንም data አያጠፋም። ስለዚህ እስቲ still ቁልፍ ነው፣ እንደምታዩት ስልኩ ቁልፍ ነው። ስልኩ ቁልፍ ነው። እዚህ ጋር ምን እለዋለሁ? Unlock እለዋለሁ። ግድ ያ የምከፍተው ቁልፍ የምከፍተው ስልክ ከዚህ ሳምሰንግ account ጋር የተሳሰረ መሆን አለበት እና ምን አለኝ? Password አስገባለኝ። የቅድሙን password አስገባለሁ። ቅድሙን password አስገባለሁ። ከዛ next እለዋለሁ። ጠብቀዋለሁ ትንሽ ደቂቃ። ይሄው እንደምታዩት ስልኩን ከፍቶታል፣ unlock አድርጎታል። ስለዚህ "Your phone is unlocked" ብሎ ይኸው እዚህ ጋር ጽፎልኛል። ስለዚህ PIN ኤን ብረሳ፣ pattern ኤን ብረሳ እንዳለ ወይ አሻራ መቼስ አሻራ አይረሳም። ማንኛውንም ያደረጋችሁበትን lock ለማድረግ የተጠቀማችሁትን lock screen method ኡን ዜሮ ያደርገዋል። ስለዚህ አሁን ምንም ቁልፍ የለውም፣ normal ነው። አሁን ቁልፍ የለውም። በዚህ መልኩ unlock ማድረግ ትችላላችሁ። Lock ም ማድረግ ትችላላችሁ። Unlock አድርጋችሁ ምናልባት ትታችሁት ከሆነ እዚህ ጋር ደግሞ lock የምትላለች መልሳችሁ መቆለፍ ትችላል። Unlocked, your phone is not locked። ስልካችሁ አሁን በዚህ ሰዓት ቁልፍ አይደለም። ስለዚህ ቆልፉት፣ ልቆልፍ ትሉታላችሁ። ስለዚህ lock ቁልፍ፣ አሁን እንግዲህ ቁልፍ የለውም፣ እንዲቆልፍ ለማድረግ ነው። ከዛ ምን ይጠይቀናል? አዲስ PIN ፍጠሩ ይለናል። እኛ ዝም ብለን አንድ PIN እንፍጠር። Confirm ይለናል። ከዚህ ሆነን ስልካችንን ጋር ሳንደርስ መቆለፍ እንችላለን። Lock ስንለው ቁልፉን ቆለፈው ስልካችንን። እንደምታዩት ስልካችንን ቆልፎታል።